አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የፋጡማ ወለይዋ እህት ወንድሞቼ፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እናንተስ ጋር እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። የአላህ እዝነት በረከት ከእናንተ ጋር ይሁን። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በዛውም ሀገር ጎብኘት እያደረጋችሁ ጎብኘት ማድረጉ ጥሩ ነው እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝዝዝት ይበልልኝ። ለምታበረታቱኝ፣ አይዞሽ ለምትሉኝ፣ subscribe፣ like፣ share፣ comment እንዲሁም ለምታስቀምጡልኝ በጣም አመሰግናለሁኝ። አሁንም አበረታቱኝ። አዲስ ነኝ እና ኢንሻአላህ አሳድጉኝ። ደግነት ለራስ ነው እና ሀባይቢ አሳድጉኝ፣ አበረታቱኝ። አሁንም subscribe፣ like፣ share አርጉልኝ። ኢንሻአላህ ዩቲዩብንም የከፈትኩት ለዓላማ ነው እና እስካሁንም ለምታበረታቱኝ በጣም ልባዊ ምስጋና ከልብ አመሰግናለሁኝ። ውድ እህት ወንድሞቼ በተረፈ እንዴት ናችሁልኝ? አላህ ሀገራችንም ሰላም ያርግልን እና ራሳችሁን ደግሞ እየጠበቃችሁ፣ አብሶ ስደት ላይ ያለን ልጆች ራሳችሁን እየጠበቃችሁ፣ ብዙ ልጆች ያለን ሰዎቹን የምንፈራ፣ መዳማችንን አብሶ በጣም ስትጮህ ምናምን ነገር ሁሌም እንፈራታለን እና ራሳችንን እየጠበቅን የሆነ በቃ ወይ እረፍት አድርገን እሷ ስትመጣ እንዴት እንደምንሆን ሱብሃንአላህ። እና ራሳችሁን ጠብቁ። ስራችሁን በአግባቡ ከሰራችሁ ደግሞ ምንም አያስፈራም፣ አትፍሩ። እንደገና ደግሞ አሁን ደግሞ አዳዲስ ልጆች የሚመጡ አሉ። ከዛ ሲመጡ እህት ወንድሞቻችሁ ሲመጡ የምታውቋቸው ልጆች ልንመጣ ነው ሲሏችሁ ጥንቃቄ እንዲያደርጉ ንገሯቸው። እዚህ ከመጡ በኋላ አሁን ሳምንት ያልሆናት ልጅ፣ አሁን እኛ ጋር ሳምንት አልሆናትም እና ከመጣች በጣም የሚያሳዝን ማለት ነው። ወላሂ አዲስ ናት፣ ምንም ነገር የምታውቀው ነገር የላትም። ቤት እያጸዳች ነው በሳምንቷ ማለት ነው። ሳላው ላይ የሆነ ሳላ አለና እዛ ላይ ውሃ ደፍታለች። ውሃ ደፍታ ደፍታ ልታጸዳ በውሃ ማለት ነው። ውሃውን ደፍታው ልታጸዳ፣ ከዛ ያ ውሃ የተደፋበት ቦታ እንዳለ ይዟት ይሄዳልና እንዳለ ይሄ ትወርቃለች። ፊቷ እንዳለ ይሄ በግማሽ ፊቷ አጥንቷ ማለት ነው። እሱ ክስክስ ብሏልና በጣም ነው የምታሳዝነው ወላሂ። እና ውድ ሀባይቢ ራሳችንን እንጠብቅ፣ ራሳችንን እንጠብቅ። እዚህም የኖርነውም ራሱ ራሳችንን እየጠበቅን አይደለም አብዛኞቻችን ማለት ነው። እና ራሳችንን እንጠብቅ። ደግሞ አሁን አንዳንድ መዳሞች አሉ፣ የሆነ ሲያማችሁ ወይንም የሆነ ነገር እንትን ስትፈልጉ የማያመጡላችሁ ወይንም ወደ ሐኪም ቤት የማይወስዷችሁ አሉና በብራችሁ ለመሄድ ሞክሩ። የሆነ ነገር ሲያማችሁ ቆይ ይደርሳል በቃ ይሻለኛል አትበሉና ያው ስበቡን ማድረስ አለብን ቶሎ ወደ ሐኪም ቤትም፣ ምክንያቱም እኔም ጋር ስለሚያጋጥመኝ ነውና የእኛ ሰዎች ሐኪም ቤት ሰራተኛ መውሰድ አይወዱም። ያው አብዛኛው ቤት ያለ ነው እና የሆነ በቃ በራሳችሁ ለመሄድ ብራችሁን አስቀምጡ እላለሁኝ። ያኔ ለቤተሰብ ስትልኩ ትንሽ እያስቀራችሁ ለሕክምናም ይሁን ልጆች አሉ፣ አሁንም የሚቸገሩ ልጆች ስላሉ ለቤተሰብ ልከው በቃ ሲታመሙ የሆነ ነገር ሲያጋጥማቸው መድኃኒቱን ለመጠየቅ እየፈሩ እንትን የሚጎዱ ልጆች አሉና እስከምትልኩትም ብር ትንሽ እያስቀራችሁ ተጠቀሙ እላለሁኝ። ያው እያየሁም ስለሆነ እኔ በዚህ በጎረቤትም በምንም እና እህቶቼ ራሳችሁን ጠብቁ። ከምንም በላይ ራሳችሁን ጠብቁ። እኛ ራሳችንን ያልጠበቅን ማን ሊጠብቅልን ነው? ቢያንስ እዛ ሀገር የመጣነው ሰርተን ለመለወጥ፣ ቤተሰብ ለመለወጥ ነው። ግን ራሳችንን መጠበቅ አለብን። ራሳችንን ደግሞ ዙረን ማየት አለብን። ስለዚህ ለቤተሰብ ስትሉ ደግሞ ለራሳችሁም ብላችሁ እሰቡ። ኢትዮጵያ ሄዳችሁ እንዳትቸገሩ ማለት ነው። እና በተረፈ የሀገርን ጎብኘኘት እያረጋችሁ ራሳችሁንም ጥብቅ እያረጋችሁ እኔንም አበረታቱኝ፣ አሳድጉኝ። ገና አዲስ ነኝ። እና ሀባይቢ ከራስ በላይ ንፋስ ብሏልና ካሞ ከመሟቀቅ አስቀድሞ መጠንቀቅ የሚል አለ እና ራሳችሁን ለራሳችሁ ጥንቃቄ አድርጉ። ራሳችሁን ጠብቁ። ራሳችንን ጠብቁ። ላይ አሁን ብዙ ብዙ ነገሮች ይፈጠራሉ። ላኪን የአላህ ቀድር ነው። ግን ቢሆንም በአላህ ላይ ደግሞ ራሳችንን መጠበቅ አለብን ከሁሉም ነገር። እና ራሳችንን እየጠበቅን ብንሰራ ጥሩ ነው እላለሁኝ። ብቻ ያው ስደት በጣም ከባድ ነው። አላህ ከስደት ይገላግለን። አላህ ወደ ሀገራችን መልሶን ሀገራችን ላይ የምንፈልገውን አላህ ሰጥቶን በሀገራችን ማን እንደ ሀገር እና በሀገራችን የምንኖር አላህ ያድርገን። የሰው ቤት በቃችሁ ይበለን። እና ሀባይቢ እንግዲህ ሁሉንም እወቁበት እላለሁኝ። እዚህ ብዙ አመት ሰርተ መስራቱ ፋይዳ የለውም እኛ ካላወቅንበት ማለት ነው። 10 አመት 12 አመት ምናምን የሚኖሩ ልጆች ራሳችሁን ያኔ እያወቃችሁበት፣ ምክንያቱም እዚህ እድሜ መጨረስ ነው። ሰርተነውም ብሩን በረካ የለውም መቼም ወደ ኢትዮጵያ ስንልከው።
كنت أشرب عصير تفاح.
እና ሀባይቢ ይሄን ይመስላል የኔ ምክር ማለት ነው። በተረፈ በጣም ነው የማመሰግነው ስለምትከታተሉኝ እና ኢንሻአላህ ያው ዩቲዩብንም የከፈትኩት ለአላማ ነው። አላህ አላማሽን ያሳካልሽ በሉኝ ማለት ነው። እና እስኪ ሀገርን ጎብኘኘት እያደረጋችሁ እንደዚህ ነው ጎብኘኘት ማድረግ ማለት ነው። በነገራችን ላይ ጤፍ ራሱ በነፃ በነፃ በጤፍ የሚፈልግ ካለ ሞልቷል። ወደኛ ሰፈር ወደኛ አካባቢ ጤፍ አለ። የአፈር ጤፍ ማለት ነው። ጤፍ ነው እኮ የሚመስለው ግን እና የአፈር ጤፍ አለ። የምትፈልጉ ልጆች አማክሩኝ፣ አናግሩኝ። እና ውዶቼ ወይ ከልብ ከልብ አመሰግናለሁኝ። አሁንም ደግሜ ደጋግሜ በጣም አመሰግናለሁኝ ለሁሉም ነገር ለምታደርጉልኝ ያው ልባዊ ምስጋና ይድረሳችሁ። ራሳችንን ጠብቅ፣ ለሀገራችን ሰላም ዱአ እናድርግ። ሁላችንም በየሃይማኖታችን ዱአ እናድርግ እላለሁ። ስንሰግድም ምን ስንልም ሀገራችንን ሰላም ያድርግልን እያልን ዱአ እናድርግ። እኛንም ሰላም ያድርገን እና ቶሎ ሰራ ሰራ አድርጋችሁ ደግሞ ለመመለስ ሞክሩ። እዚህ 1 አመት፣ 2 አመት፣ 3 አመት፣ 4 አመት እያልን ብንጨምረው እኛ ካላወቅንበት ፋይዳ ቢስ ነው። እና ውዶቼ ዋዬ መቼም አሁን ሁሉም ነገር ረቀቅ ያለ ነው ቴክኖሎጂው። ራሳችንን እንጠብቅ እላለሁኝ። ተረፈ በጣም ነው የማመሰግነው። Bye bye፣ ወዳችኋለሁኝ። ቻው። ለነበረኝ እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። በጣም አመሰግናለሁኝ። በቀጣይ ኢንሻአላህ ሌላም ነገር ይዤ እመጣለሁኝ።